በፍቅር ሙሉ የሆነችው ለሊ ለብቻዬ እየሰራሁ ነበረ የምኖረው፣ ነገር ግን ብቸኛ በሆንኩበት ሰዓት፣ ሁሉም ነገር ዜሮ በደረሰበት ሰዓት አደይን አገኘኋት፣ ከዛም ደግሞ አንተን አገኘሁህ በማለት አመስግነዋለች። ኤላም እኔ አንድ ሰው ነኝ፣ ነገር ግን ጎደሎሽን ሁሉ ሞልቼ በደስታ አኖርሻለሁ በማለት ቃል ገብቶላታል። ቀለበቱንም ተቀብላለች። ከፍቅር ደግሞ ምን እንማራለን? ክፋትን፣ እኔ ያልኩት ይሁን፣ የበላይነት፣ ሰውን ማናናቅ እንዲሁም ደግሞ ለፍቅር የምከፍለው ዋጋ ቢሆንም የእሷ ያልሆነ ነገርን የኔ ሁን ብላ የምታስገድድ ፍቅር አሁንም ጭካኔዋና ክፋቷ እየቀጠለ ነው የሄደው። እንዲሁም አደይን ከስራ ልታባረራት አስባለች። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ተመልካቾቼ እንዴት አላችሁ? ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም like፣ share በማድረግ አበረታቱኝ። አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። እንግዲህ ዛሬ ደግሞ አደይ ክፍል 90ን ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። ሮማን አደይ ልትጠይቅ ወደ አደይ መስሪያ ቤት ሄዳ ነበረ። ነገር ግን kitchen ስታገኛት ፍቅር ልትመታት ሁሉ ሞክራ ነበረ። ሮማን ግን በጭራሽ ልትመችኝ አትሞክሪም፣ እጅሽን ሰብስቢ፣ ቤትሽ ከሆነ ይወጣልሻል፣ ሌላ ነገር ግን ስርዓት ይኑርሽ፣ ለሰው ልጅ ክብር ይኑርሽ ብትላትም አሁንም ከቤቴ ውጪ ላይሽ አልፈልግም፣ ሁለተኛም እዚህ ቤት ድርሽ እንዳትይ በማለት አሳስባታለች። ምጥል መቆሚያ መቀመጫ ያሳጣችው ኪንጎ፣ እሱ ግን አደይ አደይ አደይዬ በማለት የአደይ ፍቅር ሊወጣለት አልቻለም። የምንወደውን ስንከተል የሚወደን ደግሞ ከኋላችን አይታየንምና ቅምጥልን እሱ አይወዳትም። ቅምጥል ግን እሷ እስኪወጣ ትወደዋለች። ወንድ ልጅ እኮ ግን የማይወዳት ከሆነ እንደውም ዝም ሊላት አይገባም። ኪንጎ ግን ዝም የሚላት ቅምጥልን ስለሚወዳት ነው ወይንስ ደግሞ የእውነት ፈርቷት ነው? ስትመታውም ስትናገረውም ጸጥ ነው የሚላት። እሱ ግን አደይ አደይ በማለት ወደ አደይ ፍቅሩ እንዳዘነበለ ነው የሚታወቀው። ዳይመንድም ሮማን ናፍቃው፣ ኪንጎም ደግሞ አደይ ናፍቃው ወደነ አደይ መስሪያ ቤት ሄደው ነበረ። ነገር ግን ኪንጎ አልተሳካለትም። ያልተሳካለትም ምንድን ነው? ሊስማት ጠጋ ባለበት ሰዓት በጥፊ አጣፍታው ሄዳለች ማለት ነው አደይ። አደይ ደግሞ ትንሽም ከዴብ እንደው ፍቅር ካለባት ነው እንጂ ከኪንጎ ፍቅር የሚባል ነገር የለባትም። ከዚህም በፊት የአንተ ያልሆነን ሰው በመጠበቅ ጊዜህን አታባክን በማለት ተናግረው ነበረ። ነገር ግን በጥፊ ሲመታ ቅምጥል እያየች ነበረ። ቅምጥልም ለምንድን ነው የምትመታ? ስትመታ ዝም አልካት? እንዴት ወንድ ሴት ወንድ ላይ እጁን ያነሳል? በማለት ተናግራለች። ቅምጥልም መመታቱ ስላናደዳት እጇን ሳይሆን እሷ ደግሞ እግሯን አንስታ በካልቾ ብላው እሱም እያነከሰ መንገዱን ቀጥሏል። አለልኝና ጫኔ የአደይን እህት ብርሃንን ጠልፈው ሊያስገቡ ቢሆንም እህትየዋ ግን ማለትም ብርሃን እኔ እንደ ሮማን አስራኸኝ ልታስቀምጠኝ ነው ወይ? ቤት ግን ነው የማቃጥለው በማለት አምልጣቸው ይሄዳለች። ነገር ግን አለልኝና ጫኔ ሮማንና አደይን በጣም ይፈልጓቸዋል። ሮማንን የወሰደቻት አደይ ናት በማለትም እንግዲህ በአደይ ላይ እልህና ዛቻ እየደረሰባት ነው። ነገር ግን አሹ ነበረ ወደ አዲስ አበባ ሮማንን ይዟት የመጣው። አደይ እንደውም እንደመጣች ራሱ አታውቅም ነበረ። አሹ የኔ ብጤ በመምሰል እነ አደይ በር ላይ ሄዶ ነው ሲነግራት፣ እንደውም ድንግጥ ብላ ነው ሮማን መጣች እያለችው ማለት ነው። በዚህም እንግዲህ በመሄዳቸውና አለልኝም ሳይዛቸው በመምጣቱ የተናደደው ጫኔ ሰፈሩን አሁን አንተ ስለምታውቀው እሄዳለሁኝ፣ እጃቸውን ይዤ ጎትቼ ነው የማመጣቸው ሁለቱንም፣ አያደይ አያደይ ምንም ሳይነካት በቃ ሄደ ቀረች በማለት ይናደዳል። እንዲሁም አደይን ሮማንን ወስዳታለች ብሎ ስለሚያስብ በጣም አደይ ላይ እልህና ዛቻውን እያሳየ ነበረ። እንግዲህ ጫኔ አዲስ አበባ መጥቶ ይፈልጋቸዋል ወይንስ ደግሞ አይፈልጋቸውም? በቀጣይ የምናየው ነው የሚሆነው። ለሊና ኤላም እንግዲህ ቀለበታቸውን አድርገው ወደ ቤት በመመለስ መኝታ ቤት ቁጭ ብለው እንዲህ ደስተኛ ስላደረከኝ አመሰግናለሁ እያለች ሌላ ብትነግረውም ፍቅራቸውን በሚያጣጥሙበትም ሰዓት እንግዲህ ኢዱ መታ ታወላክፋቸዋለች። ምን ነው ደግሞ ከመኝታ ቤት አትወጡም ወይ በማለት ትመልሳለች። ነገር ግን እነሱ ስለመጣች ተናደዋል። ምክንያቱም ሶስተኛ ሰው በፍቅራችን ላይ ይገባብናል ብለው ስለሚያስቡ ያን ያክል ሰው አያቀርቡም። ለሊም እንግዲህ ቀለበቷን ባሳየቻት ሰዓት ምንድነው ሱቅ ብትላት ቀለበትና ከዚህ በኋላ ኤላን አይተሽው ከሆነ ተስፋ ቁረጪ ብትላትም የምን ቀለበት ነው የቃቃ ነው ወይ በማለት አናንቀዋለች። ሁለቱም በዚህ መሀል ተናደውባት ነበረ። እንዴት እንደዚህ ትያለሽ በማለት እውነቴን እኮ ነው የኔ ጓደኛ ሶስት ጊዜ ቀለበት አድርጋ ሶስት ጊዜም ተፋታለች፣ አሁን ብቻዋን ናት በማለት ትናገራለች። በዚህ የተበሳጨችውም ለሊ እንዴት እንደዚህ ትለኛለች የእሷ ጓደኛ ብቻዋን የቀረች እንደው እኔም ብቻዬን እቀራለሁ ማለት ነው ወይ በማለት ትናደዳለች። ብርሃን ደግሞ የአደይ እህት ማለት ነው። አሁን ከተማ አዲስ አበባ ሄጄ ከዛ በኋላ ወደ አረብ ሀገር እሄዳለሁኝ እዛ ሀገር አግብቼ በጭራሽ አልቀመጥም ስትል ለእናቷ ተናግራለች። እናቷም የናሽን እህት አላየሽም ወይ እዛው ሄዳ የት እንዳለች ራሱ መች ታወቀ? ስለዚህ ምን ሆነሽ ነው? ምን አተሽ ነው እዛ የምትሄጂው? ብትላትም እናቷ እሷ ግን እሺ ልትል አልቻለችም። በነገራችን ላይ እንደዚህ በዚህ አጋጣሚ በዚህ case ማለት ነው ወደ አረብ ሀገር እየሄዱ ብዙ ሰዎች ይኖራሉ። ምክንያቱም በጣም የገጠር ሰው አንዴ ታፈቀረ በቅዝምዝምም ብሎ ወደ ቤቱ ሊያስገባን ስለሚችል በዚህ አጋጣሚ ያልፈለግነውን ሰው ከማገባ በማለት ከሀገራችን ከቀያችን ወጥተን በኋላ ወይ እሱ አግብቶ ወልዶ ከሰማን በኋላ ነው ወደ ሀገራችን ራሱ የምንመለሰው። ብርሃንም የመጣላት ሀሳብ ይሄ ነው። እንድም እንግዲህ ሮማንን አዝናንቶ ወደ ቤት መልሷታል። ስትመለስም አሹን ባገኘችው ሰዓት አሹዬ እንዴት ነህ? ቆየሁኝ አደለ? ይቅርታ ዳይመንድ እኮ ሆነ ቦታ ወስዶኝ ከተማውን እያሳየኝ ነበረ በማለት ትነግረዋለች። ቆንጆ ጊዜ ነበር አደል ቢላት፣ አዎ ቆንጆ ጊዜ ነበረ፣ ከዚህ በላይ ደግሞ ሌላ ጊዜ ቆንጆ ጊዜ በድጋሚ እናሳልፋለን በማለት ዳይመንድ ይመልሳል። አሪፍ ነው ለእኔ ሲሆን ግን በማለት አሹም ይመልስለታል። ምክንያቱም ተከራይቶ እንደሚያኖራት እሱን ግን ወደ ሀገር ተመለስ በማለት እንደተናገረው ሁላችንም የምናውቀው ነው። በዚህም የተበሳጨው አሹ አነጋገር ይሻላል መተኛት ብሎ ጠቅልል ብሎ ቢተኛም ሮማን ግን እንዲተኛ አልፈቀደችለትም። ምን ሆነ ነው እንደዚህ ሆንከው? እኔስ እዛ ስትቼ ስለሄድኩ ከፍቶ ነው ወይ ብትለውም ተይኝ ሮማኔ እባክሽን ተይኝ ምንም አትበይኝ ቢልም እሷ ግን ምን ሆነ ነው የተፈጠረ ችግር አለ ወይ ብላ ብትጠይቀውም በቃ ተይኝ አልኩሽ ቢላት ዳይመንድ ለምን ትጮህባታለህ በማለት እንግዲህ እርስ በርስ ተያይዘዋል። ወንድማማች ማለት ነው። በተለይ በሴት ነገር እንደዚህ ከባድ ነው። አሁን ዳይመንድም እሷን አግብቶ ለመኖር አሹ ሁልጊዜ እያያት የሚያፈቅራት ልጅ ወንድሙ ሚስት ሆነ መታየቱ በጣም ይከብዳል። እንደውም በጓደኛ ይሻላል፣ በወንድም ሲሆን ደግሞ በጣም የሚከብድ ነገር ነው። ምክንያቱም ደግሞ በሕፃንነታቸው ሁለቱም እያገቧት ነበር የኖሩት ማለት የቃቃ ባሎቿ ነበሩ። አሁን ላይ ግን የቃቃ ባል ወደ ትልቅ ተቋም ለማዞር ሞክረዋል። በዚህም እንግዲህ በጣም ይተናነቃሉ። ከቤቴ ውጣልኝ እስከ ማለት ደርሷል አሹም ዳይመንድም በዚህ የተነሳ ሮማን እባክህን እባክህን ብላ ከቤት ታስወጣዋለች። ነገርን መደበቅ የማይሆንላት ኤዱ ለቅምጥል ኪንጎ አደይን እንደሚወዳት ትነግራታለች። ጭራሽ እሱ ነው የሚወዳት በማለትም ቅምጥል ቦግ ትላለች። በአደይን ጥሪልኝ በማለት አደይንም በማስጠራት እንግዲህ ከአደይ ጋር ግብ ግብ ፈጥረዋል። እንግዲህ ዛሬ ደግሞ የምናየው ይሆናል። በሰላም ይለያያሉ ወይንስ እንደው አደይን ትጎዳት ይሆን የሚለውን በቀጣይ ቪዲዮ የምናየው ይሆናል። እስካሁን አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባሮች like፣ share እያደረጋችሁ አበረታቱኝ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። አመሰግናለሁ።